ሁላችንም 10 5 ሳንቲም በማዋጣት ግዴታችንን እንወጣ እላለሁኝ። እኔም እንደ አንድ የእምነቱ ተከታይ እንደመሆኔ አንጻር ማለት ነው። ሰላም ውድ ሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ ወይ? ሙሉ አለም ነኝ። ዛሬም በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ልመና ነው። እውነት ለመናገር አይደለም ለእግዚአብሔር ለሰውም እንለምናለን አይደለ? ስለዚህ እዚህ ፊት ለፊት ላይ የምታዩት ቤተክርስቲያን ወደ ሰሜን ወሎ ውስጥ ነው የምትገኘው፣ ወደ አንዲት ገጠራማ ቦታ። ይቺ ቦታ አንድ ወንድሜ ነው የላከልኝ፣ እዛው በጎ ስራ የሚሰራ። አንቺም በአቅምሽ share አድርጌ ዩቲዩብ ላይም ፌስቡክ ላይም ሰላለኝ ማለት ነው። እኔ ደግሞ share አድርጌ ማገዝ የሚችሉ ሰዎች ካሉ ምንም ችግር የለውም፣ አይደለም ለእግዚአብሔር ለሰውም ይለመናል በማለት እዚህ ጋር ፊት ለፊቴ እንደምታዩት ቤተክርስቲያኗ በጣም የምታሳዝን፣ አሁን ላይ እኔ በጣም ብዙ ገጠር ውስጥ በጣም በጣም ደስ ደስ የሚሉ ቤተክርስቲያኖች ይሰራሉ እናያለን። ግን ይቺ ቤተክርስቲያን በጣም ልቤን ነክታኛለች። እናም እህት ወንድሞቼ ሁላችሁም አውቃለሁ ሁላችንም የአቅማችንን 10 5 በቃ 10 ብር 5 ብር ኢትዮጵያ ውስጥ ትርጉም አለው። በተለይ በስደት ዓለም ላይ የምትኖሩ እህት ወንድሞቼ እውነት ለመናገር እኔ ዛሬ ደስ እያለኝ ነው የምለምናችሁ እና በምታምኑት እውነት ለመናገር ይችን ቤተክርስቲያን ይህን ፎቶ አይቶ ልቡ የማይደነግጥ ክርስቲያን አለ ብዬ አላስብም። ምክንያቱም community ላይም ጽፌዋለሁኝ፣ community ላይም አድራሻውን ስልክ ቁጥሩን በቪዲዮ ማየት ከፈለጋችሁ፣ ቤተክርስቲያኗን ማየት ከፈለጋችሁ ምናምን ነገር እሱንም share አድርገዋለሁኝ፣ ፎቶም አድርጌያለሁኝ፣ አያይዤ ዛሬ ያስቀምጥላችኋለሁ። ከመርዳታችሁ በፊት መጀመሪያ የት ነው አድራሻው ቦታው ምናምን የሚለውን ነገር በቪዲዮ ደውላችሁ ስልክ ቁጥር አለ። በዚህ ስልክ ቁጥር ደውላችሁ እዛው ቦታው ማየት ትችላላችሁ፣ ባይናችሁ ማለት ነው። አውቃለሁ ከካሜራ ጀርባ በጣም ብዙ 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 ነገሮች እንዳሉ እውነት ለመናገር በየእምነታችን ማለት ነው። ብዙ ሰው የሚሰራው ፊት ለፊት ካሜራ የማየውን ሰው የሚያየውን ነገር ነው። በቃ እዛው እዛው ደጋግሞ አንድ ነገር የሚሰራው ግን እውነት ለመናገር ከካሜራ ጀርባ በጣም ብዙ የሚያሳዝኑ ነገሮች አሉ። እናም ይቺ ቤተክርስቲያን አሁን ላይ እንደዚህ ሆናለች። ግን ሁላችንም ከተረባረብን እኔ በግሌ በበኩሌ በፌስቡክም በተለያየ ሚዲያ እለምናለሁኝ። ይሄ ቪዲዮ ግን ያያችሁ በሙሉ ዩቲዩበሮች በሙሉ community ላይ አስቀምጣለሁኝ። ፎቶውንም አድራሻውንም ስልክ ቁጥሩንም እዛ ላይ እናንተም ኮፒ እያደረጋችሁ እያነሳችሁ share ማድረግ አለባችሁ። እውነት ነው የምላችሁ። አንዳንዴ በጣም ከባድ ነው። ይህን እንደዚህ እንደዚህ ስታዩ በጣም ደግሞ ትላልቅ ሰዎች አሉ። አሁን ለምሳሌ አሁን በእምነታችንም ሆነ በሌላም በጎ ስራ የሚሰሩ በጣም አሉ፣ ቀረብ ቀረብ ያሉ በቀላሉ ነገር ቤተክርስቲያን ማሰራት የሚችሉ። እነሱ አሁን በውስጥ መስመር ራሱ ፎቶ ስትልኩላቸው ብዙም አያዩም ወይ አይተው መልስ ይሰጣችኋል። ነገ ከነገ ወዲያ ተራሽን ጠብቂ ምናምን ነው የሚሉት። እውነት ነው የምላችሁ። ግን ሁላችንም ሰው ነን። እኛ ከማን እናንሳለን? ይህን ነገር ማድረግ እንችላለን፣ ይሄን ነገር share ማድረግ እንችላለን፣ ይሄን ነገር ማሰባሰብ እንችላለን ብለን ከተነሳን ሁላችንም ሚዲያን ለቁም ነገር እናውረው እላለሁኝ። ውድ ሀገሬ ልጆች ይህንን ስላችሁ አውቃለሁ ብዙዎቻችሁ የራሳችን የሆነ ጎደሮ አለን፣ ግን ይቻለም አትሞላም። ዛሬ መኪና ብንገዛ ነገ ቤት ያምረናል። ነገ ቤት ብንገዛ ደግሞ ሌላ ቁጥር 2 ቤት እንፈልጋለን። ዛሬ ልብስ ብንገዛ ነገ ጫማ ያምረናል። እና ይቻለም አትሞላም። እውነት ነው የምላችሁ፣ በራሴም ስላየሁት ነው። ዛሬ የሆነ ነገር ብገዛ ነገ ደግሞ ያንን እገዛለሁ ብዬ ነው የማስበው፣ ለዓላማ ህይወት ማለት ነው። ግን ለነፍሳችን ግን እንደነዚህ አይነት ነገሮች እውነት ለመናገር 10 ብር 5 ብር ትርጉም አላት። እኔ 5 ብር ካለኝ ጓደኛዬን አንቺ 5 ብር ብዬ ብጠይቃት፣ እሷ ደግሞ ሌላ ጓደኛዋን 5 ብር ብጠይቃት በቀላሉ 100 ብር መሰብሰብ እንችላለን። ያቺ 100 ብር ኢትዮጵያ ስትሄድ በጣም ብዙ ናት። እና ውድ ሀገሬ ልጆች ዛሬ ይሄንን ነው የምላችሁ፣ ብዙ ማውራት አልፈልግም። እና እባካችሁ ይህን ቪዲዮ ያያችሁ በሙሉ፣ community ላይ ያያችሁ በሙሉ እውነት share አድርጉት። ብዙ ጊዜ ይሄ ወለዱ ተጋቡ ከምንል እንደዚህ አይነት ነገር ራሱ share ብናደርግ ከሰው ብናደርስ እውነት ነው የምላችሁ፣ እውነት ነው የምላችሁ የት በደረስን። ለማንኛውም ከዚህ ቀጥሎ ስለ ቤተክርስቲያኗ ያለውን ቪዲዮ ወንድሜ የላከልኝን እንትን እላችኋለሁኝ። እዚህ ፎቶ እንዳለ ሆኖ ሌላ ማብራሪያ ራሱ ቪዲዮ ከፈለጋችሁ አሁን አሳያችኋለሁ ማለት ነው። እኔ በዚሁ ሰናበታችኋለሁ። በያላችሁበት ሰላማችሁ ይብዛ። ኢትዮጵያ ሀገራችንን ይባርክልን እያልኩ የዛሬ ቪዲዮዬን በዚህ ጨርሻለሁ። አመሰግናለሁ።
እሺ፣ አሁን በሻራ ገነት ቅድስት ስላሴ ቅድስት ማርያም ቤተክርስቲያን ግቢ ውስጥ እንገኛለን። እንግዲህ ዲያቆን ፍቅረ ማርያም፣ አንተ ያው የዚህ ደብር የዚህ ቤተክርስቲያን አገልጋይ ዲያቆን ነህ። እንደዚህ ቦታ ወይም እንደዚህ ቤተክርስቲያን ምን ይሰማሃል? ያላት ሁኔታዋ እንዴት ነው? ከአገልግሎቷ ጀምሮ ያላት ሁኔታ እንዴት ነው? እስኪ አጠር አድርገህ መረጃ ንገረን።
ያው ቤተክርስቲያኗ በዚህ በሻራ ገነት በሰሜን ወሎ ዞን በአማራ ክልል በ07 ቀበሌ ነው የምትገኝ። ሻራ ገነት ከተማ የምትባል ነው የምትገኘው እና ወንድና ሴት ምዕመኖች ከ50 በላይ አባል ይኖራታል። እስካሁን ግን ያው መቃረቢዋም ለመስራት አቅም ሲጠፋ ወደኋላ ዘርጠን ወደኋላ በመሳብ እየተገለገልን ያለን ነው። ግን ምንም ንዋየ ቅድሳትም ሆነ ማንኛውም የቤተ ክርስቲያን አገልግሎት አልተሟላልንም። ምክንያቱም ከአቅም ማነስ የተነሳ ነው። ስለዚህ ያለችን ታምረ ማርያም ብቻና አምስት መቋሚያ አምስት ጥናጥን ብቻ ነው፣ ወይም አሁን የለበስነው አልባሳት ብቻ ነው ያለን። ስለዚህ በጎ አድራጎች ቢገኙ ቢረዱን ደስ ይለኛል።
እሺ፣ ይህ ከሆነ አሁን የቤተ ክርስቲያኗ የቦታ ይዞታዋ ምን ያክል ካሬ ሜትር ይኖራታል? አገልግሎት ምቹ ሁኔታ አላት?
ያው አገልግሎቱ ገና ነው። እስካሁን 150 በ150 ነው ካሬ ሜትር ያላት። ለወደፊት ግን እናሰፋለን ብለን በእቅድ ላይ ነው ያለን ነው።
እሺ፣ ምዕመናን ስንት ምዕመናን ይኖራሉ በቤተ ክርስቲያኗ የሚገለገሉ?
እስካሁን ከ50 በላይ አሉ። ከ50 በላይ አሉ። ዕቃ ቤትም አለን። የደብሯማ ደብተር አለን። በዚህ እየተገለገልን ያለን ነው። የአገልግሎት ችግር የለብንም። የአቅም ማጠር ብቻ ነው ያለብን።
እሺ፣ አገልግሎት ዲያቆናትም ካህናትም የተሟሉ ናቸው?
አዎ አሉ። በቅንነት ነው፣ ያለ ደሞዝ ነው የሚያገለግሉት።
እሺ፣ ዲያቆን ፍቅረ ማርያም እናመሰግናለን።